አይሄድም ከአንተ ጋር ባባ ና መኪና ላይ ብትሆን ነው የሚያምርብህ።
መኪና ነው ያዋጣኝ። ሰላም ነው አሙሴ፣ እንዴት ነህ? እንትን ነው ያልሽው ወተቱ። እንግዲህ ቤተሰቦች ወደ ግቢያችን ደርሰናል።
ግባ አብራችን። ክፍት ረስተናል።
በሩ ማን ነበር ቤት?
ማን ይኖራል?
ማን ይኖራል? የምርሽ ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴ ጉዴ ፈላ። እኔ ጉዴ። በስመ አብ ወልድ። አይኔ ነው አይኔ ነው ወይ ምንድን ነው የማየው? መድኃኒዓለም ድረስ።
ቲቪ የለም እኮ ማማ።
ጅባቱ ራሱ የት አለና? ወይኔ ጉዴ። አንተ በሩን ከፍተህ ነው እንዴ? ነው ቅድም አልቆለፍከውም እንዴ ስትወጣ?
ቆልፌ ነው የወጣሁት።
እና ታዲያ ምን ገብቶ እንደዚህ ክፍት ተለቆ እንትን ይላል? Keyboard ም የለም እንዴ? አንተ keyboard ም የለም እኮ። በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ጉዴ! ወይኔ ይኸው መፍቻው እንዳለ ቆልፌዋለሁ ትለኛለህ እንዴ? በቃ ወይ ደረስተክ።
እሺ ሌባ ገብቶ ነው።
መድኃኒዓለም ድረስ።
መኝታ ቤት ቁልፍ ነው። አዎ ቤት ሌባ ገብቶ ነበር መሰለኝ። አሁን እንዳለ ሙሉ ዕቃ ቲቪ ምናምን ነገር ነው የተባለው።
ቴሌቪዥን የለም።
ሙሉ ዕቃ ማለት ነው። Keyboard ኡም የለም እንዳለ፣ keyboard ኡም እንዳለ።
እዛ ቤት keyboard የለም ብቻ ባዶ አድርገውት ነው የሄዱት። አማ በእግዚአብሔር ይሄኛው ቤት ደግሞ ጭራሽ አልከፈት ብሏል። ምን እንዳለበት ምን እንደገባ ራሱ ግራ ነው የገባኝ።
Keyboard ኡም የለም። አዎ ሁሉንም ዞረን አይተነዋል። ይሄኛው ደግሞ በር ማለት ነው ዝግ ነው፣ ዝግ ነው። ከውስጥ በኩል ስንደርስባቸው ዘግተውብን ይሆን አላወኩኝም። የኛም ቤት መኝታ ቤት ደግሞ ተዘግቶ አያውቅም። ያው ዝግ ነው እንዳለ ማለት ነው። ሞከርን በመድካም በምንም ለመክፈት ሞክረናል፣ ግን ምንም እንትን
ይሄ ደግሞ ምንም ብሎንም ስለሌሉ ሊፈታ ራሱ አይችልም። እንዴት ግራ ገባን። ምን እናድርግ?
ለማንኛውም ተረጋጉ። አሁን ምንም ማለት መረጋጋት ነው ያለባቸው። እንዴት እንደሆነ መፍትሄ ብቻ እንፈልጋለን። እስኪ መጀመሪያ
እኮ አሁን አንደኛ ነገር የዚህ መዘጋት እኮ ነው እኔ መሰለኝ ማለት ነው። የሳሎኑ በር ክፍት ነበረኛ ወደዚህ ስንገባ ማለት ነው። ከዛም በኋላ ደግሞ ወደዚህ ስንመጣ ይሄኛው ዝግ ነው። ምናልባት ስንደርስበት ወደዚህ አስገብቶት ዘግቶትም ሊሆን ይችላል። ምናልባት ደግሞ በዛ የውጭው መስኮት ክፍት መክፈት ከተቻለ እንዴት ይወርዳል ግን?
እንዴት ይወርዳል እኮ ነው እዚህ ላይ። እስኪ ተረጋጉ። ቆይ መጀመሪያ ይሄ አይከፈትም
እኮ ይሄኛው እኛ ዘግተን እራሱ አናውቅም።
እስኪ ደውላችኋል ታችን ወደ ታች?
ፖሊስ ምንም የፖሊስ ቁጥር የለንም እኛ፣ የፖሊስ ቁጥር እንኳን የለንም።
ሌባ ገብቶ አያውቅም እኮ ሲጀምር፣ ወደዚህ ተደፍሮም አያውቅም፣ እንደዚህ ሆኖም አያውቅም። እና ጥበቆቹ
እንደዚህ የለም።
አልጠይቅም ማለት ድንገት ገባም በቃ እንደዚህ እንደተደናገጥን ያልነው ታያማ።
ችግር የለም። አይዟችሁ እናንተ ተረጋጉ እስኪ መጀመሪያ አይዟችሁ። ይሄን አሁን ሌላ እርምጃ ከመውሰዳችን በፊት እዚህ በር ላይ
አይገንጠል በሩ።
አይ አይ መጀመሪያ ይሄን እርምጃ ከመውሰዳችን በፊት እስኪ ተረጋጉ። ቆይ ሌላ ነገር ሌላ ሰው አልገባም።
ግን እንዴት
ልጆች ምናምን ጓደኞች
ሌላ ምን የኛ ጓደኛ ኤፍሬም ጋር ደወልኩለት። ኤፍሬም ነበር እንትን ሊል ይችላል። ኤፍሬም ደግሞ እኔ አልመጣሁም ማለት ነው።
Hello, hello, hello። አዎ ሙሴ፣ እኔ የምልህ የሆነ ነገር ተፈጥሮ ነበር እንዴ ዛሬ ላይ ማለት ነው? ብቻ ግን
አዲስ ሰው የገባ አዲስ ሰው ወደዚህ ግቢ።
In case ወደዚህ ግቢ የገባ ሰው ካለ ID አሳይቷችሁ ነው የሚገቡት ሁሉም፣ እና የሆነ አዲስ ሰው የገባ ነበር ዛሬ ቀን? ማንም የለም። ኧረ እባክህ። እሺ፣ እሺ፣ መጣሁ። ቆይ እናወራለን። ካልሆነ ደግሞ ወደሚያስፈልገው አካል እንሄዳለን ማለት ነው። አንዳንድ ነገር ተፈጥሮ ነው። እስቲ መምጣት ካለባችሁ እናንተም ኑና እናወራለን። አይ ተረጋጉ፣ በቃ አይዟችሁ። እስቲ ምንም ያዩት ነገር የለም እስካሁን ማንም የገባ የለም ብሎኛል።
እሱ ያለው እንደዛ ነው።
አዎ ማንም ወደዚህ የመጣ ሰው አላየሁም ነው ያለው። ግን ተረጋጉ እናንተ። ይህንን ሌላ እርምጃ እንዳልኳችሁ ነው። ይህንን በር ላይ ሌላ እርምጃ ከመውሰዳችን በፊት ተረጋግተን እናስብ አይመስላችሁም? እስቲ in case የሆነ ሰው መጥቶ የሆነ
የኛ ጓደኛ ምናምን ደግሞ ማንም ሊመጣ የሚችል ሰው የለም። ኤፍሬም ነው በቃ እዚህ ቤት ደፍሮ
ቢመጡ ራሱ ማለት ሳይደውሉ
ሳይደውል ደግሞ የሚመጣ ሰው የለም።
አላችሁ የላችሁም ወይ ብሎ ይጠይቁ ነበር ከዚህ በፊት።
ቁልፍ ረስታችሁ ላዩ ላይ ሄዳችሁ ከሆነ እኛ ጋር ብዙ ጊዜ ያጋጥመናል። ላዩ ላይ ረስተን ቁልፍ ታውቃለህ
እኮ እኛም አሁን እኮ አልተቆለፈም ነበር የሳሎኑ እንትን ሩታ ረስቼው ነበር
ሳንቆልፈው ነው በቃ ቁልፍ ያለው ብሎ ረስቶት ነው የሄደው።
እኔ ደግሞ የቆለፍኩ ነበር ይመስለኝ።
እሺ አሁን እዚህ እንኳን አለ ከተባለ በመስኮት በኩልስ ምናልባት ወጥቶ ቢሆንስ? እሺ
በመስኮት እንትን ይላል እንዴ?
በመስኮት እንኳን እንደዛ የሚያስኬድ አይደለም።
አይደለም።
በመስኮት በፊት የማያስኬድ
ምናልባት ብዬ እኮ ነው በእግዚአብሔር ጨነቀኝ።
ወይ ይገንጠላል።
ምን ቆይ አለ እኮ አይገንጠልም።
ይገንጠላል?
በሩን መገንጠል መፍትሄ አይደለም። አሁን መጀመሪያ ገብቷል። መጀመሪያ በሩን ከመገንጠላችን በፊት ብዙ ነገር ነው damage የምናደርገው። ስለዚህ ማሰብ ይጠይቅብናል። ብለን ለዛ ነው ምን የመጨረሻ ውሳኔ እንወስንና እንገነጥለዋለን። ችግር የለም።
በዛ በመስኮት እኮ እቃ እያወጣ ነው። እቃ እያወጣ እኮ ነው።
መኝታ ቤት ምን የሚያወጣው ነገር አለ?
ምን መቼስ አልጋ ተሸክሞ አይወጣም። ምናልባት ከዚህ ያወጣውን እሱ ልክ ነህ።
ወደ ውጭ እያሸጋገረ ምናምን
በመስኮት በኩል እሱ ልክ ነው።
እስኪ ቆይ ምንድን ነው እንትን ያለው?
ግን አይ ጥበቆቹ ራሱ ማለት
ቲቪው ጂፓሱና
Keyboard ኡም የለም እኮ keyboard ኡ እና ታዲያ እዛ ቤት እኮ ባዶ ነው።
ወደዚህ ደግሞ ምንም ነገር የለም። ወደ
ወይኔ በእግዚአብሔር ይፋ ራሱ ቆየ እኮ በእናትህ ፖሊስ ጋር ደውል ወይ ዘና ብለነው አልነበር? ቆየ እሱ ራሱ እኮ።
እንግዲህ የላችሁም አብርሽ ተረጋጉና፣ ሁሉም ክፍል አይታችኋል አይደል?
ሁሉም ክፍል አይተናል። በቃ መኝታው ብቻ ነው የተዘጋው።
ቁልፍ ነው እርግጠኛ ነኝ።
አዎ ቆልፎታል።
ቁልፍ እኮ ከውስጥ ብቻ ነው፣ ከውስጥ ብቻ ነው ሊቀረቀር የሚችለው። ቁልፍ ከውጭ አላየሁም ሞክራችሁታል?
እኮ ከውጭ እኮ አይሆንም። እንዴ ተከፈተ እንዴ?
ተከፈተ እኮ በእግዚአብሔር። ወይኔ ወይኔ ጉዴ!